በአማራ ድርጅቶችና ማህበራት ስብስብ አድማስ አዘጋጅነት የተካሄደው ለአስራት ሚዲያ የድጋፍ ማሰባሰብና በወቅታዊ የሀገሪቱ ጉዳይ ላይ ያተኮረ ውይይት በአሜሪካ አትላንታ ተከናውኗል። በውይይቱ ላይ የአስራት ኮሚቴ አባላት፣ በአትላንታና አካባቢው የሚገኙ የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን ተገኝተዋል። የአስራት ኮሚቴ አባል ወይዘሮ ቢታኒ አበበ በመድረኩ ስለ አስራት አመሰራረትና አስፈላጊነት እንዲሁም ስለ አድማስ ገለጻ አድርገዋል።
አስራትን ለመደገፍ እዚህ በመገናኘታችሁ ሁላችንም በአክብሮት እንኳን ደህና መጣችሁ እንላለን። እንግዲህ ይህን ዝግጅት ያዘጋጀው አድማስ ማለትም የአማራ ማህበራትና ድርጅቶች ስብስብ ነው። በዋናነት የዚህ ገቢ ማሰባሰቢያ ለአስራት ማጠናከር ነው። እንግዲህ አድማስ ማን ነው የሚለውን ትንሽ ለማለት፣ አድማስ ማለት በአማራ ስም የተደራጁ ማህበራትን በብዛት ያቀፈ ነው። ሲቪክ ድርጅቶች ወደዚህ እንዲመጡ አሁንም push እያደረግን ነው። ግን አድማስ የሚለው ቃል በራሱ የአማራ ማህበራት፣ የአማራ ድርጅቶችና ማህበራት ስብስብ ነው። አመጣጡ ያው በህብረት ሁሉም በአማራ ስም የተደራጁ ድርጅቶች በጋራ እንዲሰሩ፣ ህብረት እንዲኖራቸው፣ መናበብ እንዲኖር፣ የተጠናከረ ኃይል ለመፍጠርና አገራችን ወገኖቻችን በህብረት እንድናድን ታስቦ የተመሰረተ ድርጅት ነው። አብዛኞቻችሁ ከአሁን በፊት ስለ አድማስ ብዙ ስለተባለ ታውቃላችሁ፣ ወይም ደግሞ የአካባቢያችሁ የማህበር አባላት ልትሆኑ ትችላላችሁና በዚህ ስብስብ ውስጥ ያሉ ማህበራት በነዛ ከታቀፋችሁ፣ ለምሳሌ እኔ ከሲያትል ነው። የሲያትል አማራ ማህበር፣ የኮሎራዶ አማራ ማህበር፣ የአትላንታ አማራ ማህበር፣ የዳላስ አማራ ማህበር፣ የሳንዲያጎ ወይም ካሊፎርኒያ አማራ ማህበር፣ የሌሎችም እንዲሁ በዚህ በአድማስ ስር ያሉ ድርጅቶች አሉና የእነዚህ ተወካዮች አድማስ ውስጥ የሚሰሩት የጋራ ስራዎችን በተጠናከረ ሁኔታ ለመስራት ነው እና አስራት በዚህ ሁኔታ እንዲደርስ ካደረገው አድማስ አንዱ ነው። ከሌሎች የድርጅት የሚዲያ ድርጅቶች ጋር በመተባበር፣ ለምሳሌ ልሳን አማራ፣ ጊዮን ሚዲያ ሴንተር፣ አድማስ ሆነው በጋራ ደግሞ ያው እንግዲህ አስራት ተጠናክሮ እንዲመጣ ወደዚህ አድርገዋል።
በመድረኩ ላይ የተሳተፉ ታዳሚያንም የአማራ ተጋድሎ በሁለንተናዊ ዘርፉ ተጠናክሮ የሚቀጥል እንጂ በሚገጥሙት ፈተናዎች የሚገታ አይደለም ብለዋል። በባህር ዳር የተፈጠረውን ክስተትን በማንሳት ውይይት አካሂደዋል። ዘገባውን ከዋሽንግተን ዲሲ ያደረሰችን ሪፖርተራችን መልካም መሀሪ ናት።